በወንድሜ ተደፍሬያለሁ። ታዲያ እና ለማን ነው የምትነግሪው? ከወላጅ የቀረበ ሰው አለ ብዬ አላስብም። እንደ ወላጅ ሳስበው እንዲህ አይነት ነገር መስማት በጣም ከባድ ነው ለወላጅ። ስለ ጋብቻ ጭራሽ መወራትም የለበትም። እስከ ሰባት ቤት ድረስ መጋባት አይቻልም ይላል። ትውልዱ ላይ መስራት አለብን። መውለድ ማለት ልጅ ማሳደግ አይደለም። እግዚአብሔር ለአንቺ ያስቀመጠልሽን ባል ገና አላገኘሽም። የመንግስት ሰራተኛ የቤት ሰራተኛም ያው ሰራተኛ ነው። እኔም ብዬ የማስበው የበላይነት ማሳየት የምንፈልገው ብዙ ጊዜ በሰራተኞቻችን ላይ ነው። ድብን ያለ ሌባ ቁልፍ ስጡት አይሰርቅም። ተመልካቾቻችን እየሳኩን የገባው ዛሬ ሰላም ናችሁ ወይ? ያም ሆነ በዓለም ደረጃ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሆን። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ገኒ ሀሳብን ይዤ መጥቻለሁ። እኔ አርቲስት ገነት ንጋቱ ከእናንተ ጋር እቆያለሁ። እንግዲህ ካወቅኩት፣ ከሰማሁት፣ ከኑሮዬ፣ ከልምዴ፣ ከአካባቢ ከተማርኩት ነገር ተነስቼ የእናንተን ጥያቄዎች ለመመለስ እሞክራለሁ በምችለው። ያ ማለት ሙሉ በሙሉ አዋቂ ነኝ ብቁ ነኝ ለዚህ ጉዳይ ለማለት ግን አይደለም። ከማህሌት አሰፋ ጋር ዛሬ አብረን የምንቆየው ማሂ፣ ምንድን ነው መጀመሪያ ጥያቄያችሁ? የእነሱ ጥያቄ።
የዛሬው ትንሽ ከበድ ይላል።
ለእኔም ይከብዳል።
አዎ እኔ ከብዶኛል። እንግዲህ
እሺ ልስማው።
እሺ የመጀመሪያው ወንድሜ ተደፍሬያለሁ እና በጣም ህመም አለኝ። ለሰው መናገር አልችልም። ቤተሰብ ካወቀም ዞሮ ዞሮ እኔ ጋር የሚመጣው እና የእርግዝና ውጤት እንኳን ለመመርመር በጣም ፈርቻለሁ። አእምሮዬ በጣም ነው የወደቀው።
በወንድሜ ተደፍሬያለሁ። ታዲያ እና ለማን ነው የምትነግሪው? ሌላ ከቤተሰብ ውጭ ማን አለ? በመጀመሪያ በጣም ነው የማዝነው የተፈጠረው ነገር። አሁን አንቺን እንደ እናት ነው የማይክሽ። በጣም ነው የማዝነው። እግዚአብሔር ጽናቱንና ጉልበቱን ይስጥሽ። በእርግጥ ለወላጅ መስማት አይደለም ማሰብ ለወላጅ ከባድ ነው። አሁንም እንደ ወላጅ ነው የማወራው። ለወላጅ ይከብዳል። ግን ከወላጅ በላይ ደግሞ ይሄን ሚስጥር ሊይዝና ሊያክመን የሚችል ሰው ደግሞ ማን ይመጣል ብዬ ሳስብ ከባድ ነው። እንደዚህ አይነት ነገሮች እየሰማን ያለ ነው እና ሴቶቹም ወጣቶቹም በጣም እያፈኑ ራሳቸውን እያጠፉ የማይሆን ነገር ውስጥ እየገቡ ከቤተሰብ እየጠፉ የማይሆን ጎዳና እየወጡ ያሉ በርካታ ልጆች አሉና ከባድ ነው ይሄኛው የሚሆነው። ግን ከሆነ ነገሮች ተፈጽሟል። አሁን እርግዝና እንኳን check ለማድረግ አልቻልኩም። በጣም ከባድ ብዙ step ሄደዋል ማለት ነው። ከሆነ በኋላ ከወላጅ የቀረበ ሰው አለ ብዬ አላስብም። እንደ ወላጅ ሳስበው እንዲህ አይነት ነገር መስማት በጣም ከባድ ነው ለወላጅ። ማለት የተፈጸመው ይሻላል ከሚሰማው ቤተሰብ ከሚሰማው ሰው ልብ ነው ዝቅ የሚያደርገው። በጣም ልብ ዝቅ ያደርጋል። በጣም ነው የሚጨንቀው እና ግን ምንም ምርጫ የለም፣ ምንም ምርጫ የለም እና ከቤተሰብ ውጭ የቀረበ ስለሌለ ለቤተሰብ ማሳወቅ፣ የእነሱን እገዛ መጠየቅ፣ ከከበደም ደግሞ እኔ አሁን ብዙ ጊዜ ለብዙ ሰዎች ለብዙ teenager ኦች የማወራቸው ነገር በየትምህርት ቤቱ አሉ counseling ያሉ የስነ ልቦና ባለሙያዎች በየትምህርት ቤቱ አሉ እና በ high school ደረጃ ከእነሱ ጋር በቅርበት ተገናኝቶ ከእነሱ ጋር ማውራት፣ ምክንያቱም እነሱ የብዙ ወጣቶች ልምድ ስላላቸው የሚሰሙት ብዙ ታሪክ ስላለ አንቺን የማዳን አቅም አላቸው ብዬ አስባለሁ። ግን እስከ እርግዝና የምትፈሪ ከሆነ፣ በዚህ ደረጃ የምትፈሪ ከሆነ በየትኛውም ሂሳብ ከወንድምሽ ልትወልጂ አትችይም። በጣም ከባድ ነው የሚሆነው እና ለቤተሰብ መንገር ምንም ነገር አማራጭ የለውም። ከዚህ በላይ ስለ አንቺ እና ስለ ወንድምሽ ጉዳይ ለመናገር የእውነት በጣም ይከብደኛል። መስማቱ ራሱ አሞኛል እና ከዚህ ጋር በተያያዘ ላወራ የምችለው ሌሎች ወላጆች ነው። አስተዳደግ ላይ በተለይ በጣም መሰራት እንዳለበት ነው የሚሰማኝ። እንዴት አድርገን የወንድምና የእህት ጋብቻ ለምን እንደሚከለከል፣ ስለ ጋብቻ ጭራሽ መወራትም የለበትም እና ወንድምና እህት ማለት ትርጉሙ ምንድን ነው? ቤተሰብ ማለት ትርጉሙ ምንድን ነው? ወላጅ ምንድን ነው? ወንድም የእናት የአባት ልጅ ምንድን ነው? አንድ ቤተሰብ ሊጋባ የማይችለው እስከ ስንት ቤት፣ እስከ ሰባት ቤት ድረስ መጋባት አይቻልም ይላል። ስጋ ነው፣ ቤተሰብ ነው። ጋብቻ የማይፈቀድም በእምነትም በየትኛውም ሕግ የሚፈቀድ አይደለም እና እነኚህ ነገሮች ሁሉ እንደ አንዳንዴ ቤተሰቦችም ወላጆችም ጣል ማድረግ አለባቸው። ትልቁና ግን ምንም የማይተካው ነገር ብዬ የማስበው ወንድምና እህቶችን በልዩ ፍቅር ማሳደግ፣ እንዲዋደዱ፣ አንዳቸው አንዳቸውን care እንዲያደርጉ፣ አንዳቸው አንዳቸውን ከምንም ነገር የጸዳ ልዩ ፍቅርና እንክብካቤ እንዲኖራቸው አድርጎ ማሳደግ በጣም ከምንም ነገር በላይ እነሱን ይጠብቃል ብዬ አስባለሁ። እህቴ ሲል የሚሰማው ሊወረው ይገባል። አንድ ወንድም ወንድሜ ስትል ስለ እሱ ጉዳይ ገና ስታስብ እንባዋ የሚቀድማት እህት ነች መኖር ያለባት። ይሄን ደግሞ መፍጠር የምንችለው እኛ ወላጆች ብቻ ነን። እኛ ጋ ነው ያለው፣ እኛ ጋ ነው ያለው እና በጣም ትልቅ ነገር ነው ብዬ አስባለሁ። ወንድምና እህትነትና በፍቅር ያላደጉ የእህትና የወንድም ስሜትን እንዳይሰማቸው አድርገን ካሳደግን እንደ ወላጅ ነገር ልጆቻችን እንደ አይነት ውድቀት ላይ ነው የሚወድቁት። ወላጆች በምን መልክ ነው ሊያርሙት የሚችሉት? በምን መልክ ነው ወደኋላ የሚመልሱት? የዚችን ልጅ ህይወት አሁን ያለችበትን ነገር ቤተሰቦች አሁን ላስተካክል እንኳን ቢሉ በምን መልክ ወደኋላ መልሰው ማስተካከል ይችላሉ?
በጣም ከባድ ነው የሚሆነው እና ስትወጪ ስትገቢ የምታየው ወንድምሽን ነው። ለወላጅ ንገሪ፣ ለቤተሰቦችሽ ንገሪ። ምንም ማንም ሰው የለሽም ከሱ ውጭ። ወደ ውጭ ወጥተሽ ወንድሜ እንዲያደረገኝ ብትይ ሌላ ታሪክ ነው የሚፈጠረው። ስነ ልቦናሽ ላይም ማህበራዊ ጉዳይ ላይም በጣም ብዙ የሚፈጥሩብሽ ነገር ስላሉ ከወላጅ የቀረበ ነገር ስለሌለ ለቤተሰቦች አስረጃቸው ብዬ ነው የማስበው። ወላጆች ላይ ተጨማሪ ከዚህ ጋር መጨመር የምፈልገው በተለይ አሁን ዋይፋይ እና የኢንተርኔት system ኣችን access ኣችን በጣም አብዛኛው ቤት አለ ይሄ ነገር እና ቤተሰብ ይሄን ነገር ስላሟላ ልጁን እየተቆጣጠረ ያለው ልጁ ስለተቀመጠለት ቤት ጨዋ ልጅ እያሳደገ ያለው የሚመስለው ብዙ ወላጅ አለና እዚህ ጋም ትንሽ ልንቆጣጠራቸው የሚገቡ ልንይዛቸው የሚገቡ ነገሮች አሉ ብዬ አስባለሁ። ከኢንተርኔት ጋር በተያያዘ እነኛውን ፊልሞች ይለቀቃሉ። ይሄ የምዕራባውያንን የቆሸሸ ማንነት ወደ እኛ ሀገር እየተላለፈ ያለ ይመስለኛል። አሁን ብዙ ነገሮች እንሰማለን። ብዙ ወላጆች ከውጭ ሀገር ልጆቻቸውን ወደ ኢትዮጵያ እየላኩ ነው ያሉት። በተለይ ወደ የመጀመሪያ ደረጃ ተማሪዎችን setup ኣቸው እዛ ጋር ተሰርተው ስለሚበላሽባቸው እና እነኝ ነገሮች ስላሉ ወላጆች እንኳን ተጨንቀው ወደዚህ እየላኩ ያሉበት ላይ እንደገና ከኛ ሀገር ደግሞ እንዲህ አይነት ነገር መስማት በጣም ነው የሚያመው እና ከምዕራባውያን እንደዚህ አይነት ተጽዕኖ በጣም በርካታ ነገሮች እየተለቀቁ ነው ያሉት እና እነኝ ነገሮች ለልጆች በግልጽ ነግሮ ምን ያህል አስከፊና ጥሩ ያልሆነ ነገር እንደሆነ አስረድቶ ከሃይማኖት አንጻር፣ ከእድሜያቸው አንጻር፣ ከትምህርት ዓላማቸው አንጻር የማይጠቅማቸውና መሀል ላይ የሚያስቀራቸው ከዓላማቸው የሚያሰናክላቸው ነገር መሆኑን በየጊዜው እየነገርን ነውር መሆኑንም እየነገርን እያስረዳን ብናሳድጋቸው እኛ የሰጠናቸው ነው ይዞ የሚሄዱት። ስድብ የሚጠየፉ፣ ብልግና የሚጠየፉ፣ የማይሆን ቦታ ሌብነትን የሚጠየፉ፣ ሀሜትን የሚጠየፉ፣ ጥላቻን የሚጠየፉ ልጆች አድርገን ቤት ውስጥ መስራት ከቻል ልጆች አይደለም በእህቱ ላይ ሊነሳ ሌላ በጎረቤትና በጓደኛ ሊነሳ የሚችል ወጣት ሊሆን አይችልም። አይደለም እህቱ ላይ እንዲህ አይነት ነገር ሊፈጽም ቀርቶ ጓደኛው፣ በትምህርት ቤት ጓደኛው፣ በጎረቤት ልጅ ላይ፣ በዘመድ ላይም ሊፈጽም ማሰብ እንኳን የሚፈልግ ልጅ እንዳይሆን አድርገን መፍጠር እንችላለን እና ትውልዱ ላይ መስራት አለብን። አሁንም ይሄ ሁሉ ጦስ የመጣው ከወላጆች አያያዝ ነው። እኔ አሁንም ሁሌ ደጋግሜ የምናገረው ወላጆች ሁሉ ነገር ስላሟላችሁ እያሳደጋችሁ አይደለም። እኔ ደግሜ ደጋግሜ እነግራቸዋለሁ። አሁንም ይህን ስናገር እኔ እንደ ወላጅ perfect ነኝ፣ አሪፍ ነኝ፣ ከማንም አይደርስብኝም እያልኩኝ ግን አይደለም። በደንብ ተረዱት። ግን በጣም በጣም ብዙ ወላጆች ጋር ክፍተት እያየሁ ነው። በተለይ እነኚህ የገና ሀሳብ ከተጀመረ በኋላ የሚመጡ ጥያቄዎች፣ አስተያየቶች በጣም ነው የሚሰቅቁት፣ በጣም ነው የሚሰቀጥጡት የእውነት ለመናገር እና ትንሽ አንዳንዴ ትንሽ ያስቆጣኛል፣ ያናድደኛልም። በጣም ብዙ ወላጆችንም ደግሞ እንደወቅሶኛለሁ እና እባካችሁ ወላጆች ተመለሱ። መውለድ ማለት ልጅ ማሳደግ አይደለም። ይሄ የኔ የገና ሀሳብ ነው። የእናንተ የተመልካች ሀሳብ ምንድን ነው? Comment ላይ አስቀምጡላቸው። ተመልካቾቻችን እንግዲህ የገና ሀሳብ እንደቀጠለ ነው። እኔ ገነት ንጋቱ ከእናንተ ጋር ቆያለሁ። የሀሳቤን የማውቀውን የሰማሁትን አካባቢ የኖርኩትን ልምዴን ወደ እናንተ አካፍላችኋለሁ። ሁለተኛው ጥያቄ ምንድን ነው?
ስራ ነው የምሰራው፣ ማለት የቢሮ ስራ እና በጣም ጠዋት ቸኩዬ እንዴት ነው ፀጉሬ ላይ ቀለም ተቀባው። ቀለም ተቀብቼ ወጣሁኝና ቀለሙ ደግሞ expire date ያደረገ ነበር። ብናኙ አይኔ ላይ ገብቷል። ከዛ በኋላ ከትንሽ ጊዜያቶች በኋላ በጣም አይን እያበጠ መጣ። ሕክምናም ላይ ሄጄ ነበረ፣ ግን ምንም ለውጥ አልነበረውም። በጣም ቆይቼበት ነበር ሕክምና ሄድኩት፣ እዛ አይኔ ጠፋ። በዚህ ምክንያት ፍቅረኛ ራቀኝ እና ዓለም ሁሉ የጨለመብኝ፣ ምን ላደርግ?
ቀድሞም ፍቅረኛሽ አልነበረም ማለት ነው። ምክንያቱም አሁንም ባለፈው ፕሮግራሜ ላይ አንድ ጥያቄ ቀርቦልኝ ነበር እንደዚህና ሲጎልብሽ ወይ ደግሞ የሆነ ነገር ሲጎል የጤና ስታጪ የሚርቅሽ ከሆነ፣ ቆንጆ ስትሆኝ ደህና ስትሆኝ አብሮሽ የሚሆን ሰው ከሆነ በትክክል የአንቺ ባል ሊሆን አይችልም ወይ የአንቺ ፍቅረኛ መሆን አይችልም ብዬ ነው የማስበው። ስለዚህ እሱ ሄደ እንጂ አንቺ እኮ ህይወትሽ ይቀጥላል። እንኳን ሄደ ሲጀምርም ያንቺ አልነበረም እኔ ብዬ ነው የማስበው። ምክንያቱም በዚህ ጊዜ ከራቀሽ ወሳኝ ሰዓት አስፈላጊ በሆንሽበት ሰዓት አስፈላጊሽ በሆነበት ሰዓት የሚርቅሽ ከሆነ እሱ የአንቺ ፍቅረኛ አይደለምም መሆንም አይችልም ብዬ ነው የማስበው። ስለዚህ ህይወት ይቀጥላል። ነገ የተሻለ ቀን ይመጣል። ነገ አሁን ባለሽበት status፣ አሁን ባለሽበት ዓይንሽ በጠፋበት ሁኔታ ላይ ሆነሽ የተሻለ ሰው ታገኛለሽ ብዬ አስባለሁ። እግዚአብሔር ለአንቺ ያስቀመጠልሽን ባል ገና አላገኘሽም እና እሱ ይመጣል፣ እሱን ጠብቂ ነው ብዬ የማስበው እንጂ የሄደውን እያሰብሽ በፍጹም ህይወትሽን ማጨለም የለብሽም። እና እኔ ከዚህ አንጻር ነው የማየው። ያንቺ አልነበረም፣ ያንቺም አይሆንም፣ እንኳን ሄደ ያንቺ ይመጣል። ይሄ የኔ ገኒ ሀሳብ ነው። የእናንተ ተመልካቾች ሀሳብና አስተያየታችሁ ምንድን ነው? Comment ላይ አስቀምጡላት። ተመልካቾቻችን እንግዲህ ሀሳብ አስተያየት ካላችሁ፣ የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁ ጥያቄ ካላችሁ በ0905 83 22 83 ላይ በቴሌግራምና በዋትሳፕ ላኩልን። እኛ ደግሞ አይተን ገምግመን ለእናንተ ደግሞ ጥያቄያችሁን ለመመለስ እንደዚህ ብቅ እላለሁ ማለት ነው። ሶስተኛ ጥያቄያችን ምንድን ነው ማይ?
የቤት ሰራተኛ ነኝ እና እዛ ቤት ውስጥ አንድ እቃም ከጠፋ ምንም አይነት ስህተት ካለ እኔ ነኝ። እኔ ምንም ባልወስድም በቃ እኔ ጋር ነው የሚፈረደው። በጣም የምደበደበው፣ በጣም ነው የተሰቃየው ያለሁት። ማለት በቃ እንዴት ነው፣ በጣም ነው torture መልኩ በጣም ጫና የሚያደርጉብኝ። እና እስቲ የምትመክሪያቸው ምክር ካለ፣ እነሱ በጣም ስለሚወዱሽ ስለሚከታተሉሽ በዚህ አጋጣሚ ሊያዩት ይችላሉ።
እኔ የቤት ሰራተኛ ሲባል ይከብደኝ። የቤት ሰራተኛ ነው ብዙ ቦታ የሚባለው። በእርግጥ የተለመደው ቃል ነው። የመንግስት ሰራተኛ የቤት ሰራተኛም ያው ሰራተኛ ነው። እኔም ብዬ የማስበው የተለየ ነገር የለም። የቤት ሰራተኞች ቤት ውስጥ ስለሚሰሩ፣ የመንግስት ሰራተኞች ደግሞ ወጥተው ስለሚሰሩ ነው ልዩነቱ። የ status ልዩነቱ ብዙም አይታየኝም እና እኔ ጋ አሁን ስገልጸው የቤት አጋዥ ብዬ ነው የምገልጸው። ልታግዘኝ የመጣች የቤት አጋዥ ነች ብዬ ነው የማስበው። እና አሳዳሪዎች በጣም የሰው ግፍ፣ የቤት ሰራተኞች ግፍ የእውነት ይደርሳል ቆይቶ። ልብ ካላችሁ እንዲህ አይነት አሰሪዎች ሰራተኛ ሲበረክትላቸው ራሱ በአግባቧ ላይ ብዙ ጊዜ ምግብ የሚከለክሉ፣ የማይሆን ቦታ ላይ የሚያስተኙ፣ ሶፋ ላይ እንዳትቀመጪ፣ ሳሎን ቤት እንዳትገቢ፣ ቲቪ እንዳታይ፣ ከኛ እኩል ያለ ምግብ እንዳትበይ፣ የሻገተ ምግብ የምትሰጡ በርካታ አላችሁ እና በዛ ደረጃ አይደለም የበላይነትን ማሳየት የምንችለው ብዬ አስባለሁ። ማናችንም ስንፈጠር ሁላችንም ከእናት ሆድ ስንወጣ እርቃናችንን መሆናችን ብዙዎቻችን ረስተናል ብዬ አስባለሁ። ሲያልፍልን፣ ኑሮ ከፍ ስንል፣ በገንዘብም በውበትም በየትኛውም ነገር ከፍ ስንል የሆነ የበላይነት ማሳየት የምንፈልገው ብዙ ጊዜ በሰራተኞቻችን ላይ ነው። አንዳንዶች በጣም መልካም አሰሪዎች እንዳሉ ደግሞ ሳይረሳ ማለት ነው። እና እናንተ በጣም ይሄን ልታስቡት ይገባል። እቃ ቢጠፋ ማጣራት እኮ ነው። እቃ የሰረቀም ያጠፋም የደበቀም ይታወቃል በሂደት። እና በጣም በጫና ሳይሆን ሰውን ሌብነቱ ማውጣት የምንችለው በፍቅር ነው። ድብን ያለ ሌባ ቁልፍ ስጡት፣ አይሰርቅም። እኔ ብዙ ጊዜ proof አድርጌያለሁ። አይሰርቅም። ሌባ እንኳን ቢሆን አይሰርቅም። ታማኝነት በራሱ፣ መታመን በራሱ በጣም በብዙ step ያኛውን ሰው በደንብ ይገረዋል ብዬ አስባለሁ። አንዱ መንገድ ራሱ የሚሰርቅ ሰው እንኳን ቢሆን በእምነት ልንመልሰው እንችላለን ብዬ አስባለሁ እንጂ በመቆለፍ፣ በመደበቅ፣ በመከልከል ሌብነትን ማስቆም አንችልም። ቢሆን እንኳን እንደው ሰርቀሽ እንኳን ቢሆን እንኳን በዛ ደረጃ አንቺን መመለስ የሚቻልበት ነገር ያለ አይመስለኝም። እና አሰሪዎች በጣም ስለዚህ ጉዳይ ልታስቡበት ይገባል። ወልድ ከወለዳችሁ ደግሞ ሁሉ ነገር እያንዳንዱ ግፍ እናንተ ላይ ሳይሆን የሚከፈለው ልጆቻችሁ ላይ ነው። የምታስቀምጡት ግፍ ጠቅላላ የሚወርደው ልጆቻችሁ ላይ ነው። ለልጆቻችሁ መልካም ነገር ወደፊት የሚመኙ ወላጆች በየትኛውም ሂሳብ በማንም ላይ ግፍ ሰርተው ልጆቻቸው ላይ አያቆዩ። ቀጥሎ ልጄ ላይ ስለሚመጣው ነገር ስለማስብ ዛሬ እጠነቀቃለሁ። እኔ በግሌ በየትኛውም ነገር ግፍ እንዲያልፍብኝ ስለማልፈልግ እጠነቀቃለሁ። የምችለውን ያህል እንደ ሰው አንዳንዴ ሳት ልል እችላለሁ። የማይሆን ነገር ልናገር እችላለሁ፣ ልቆጣ እችላለሁ፣ ልሳደብ እችላለሁ። እንደ ሰው ስሜታዊ ስለምንሆን በግፍ ደረጃ ግን በዛ ደረጃ ላደርግ አልችልም። ምክንያቱም ልጆቼን ስለምወዳቸው። ሰው ልጆቹን የሚወድ ወላጅ ሰራተኛ ላይ መጥፎ ነገር በፍጹም አያደርግም ብዬ አስባለሁ። የልጆች ጉዳይ ብቻ አይደለም እንደ criteria የሚገባው። በቃ እንደ ሰው፣ እንደ ሰብአዊ ሰው አንድ ቀን በሆነ አጋጣሚ የሆነ ነገር በምንም ሁኔታ ሊሆን ይችላል፣ ድንገት ዜሮ ገብተን ሰው ቤት ተቀጥረን ልንሰራ የምንችልበት ነገር ሊፈጠር ይችላል። አናውቀውም። ነገ በእኛ ላይ የሚመጣውን ነገር ምንም አናውቀውም። እንታመማለን ተብለን ነው ታመን ሆስፒታል የምንገባው። እንታማለን ተብለን እንደ አይናችን ቅድም ባለታሪኳ እንደነገረችን ድንገት አይኗ ጠፋ። እንደዚህ ድንገት የሚመጡ ህይወታችን ውስጥ የሚመጡ ነገሮች አሉ። So እያንዳንዱ ነገር የሚከፍለን እኛ ዛሬ ባስቀመጥነው ልክ ነው ብዬ ስለማስብ ወላጆች ወይም አሳዳሪዎች በፍጹም ግፍ አታስቀምጡ። ግፍ ለልጆቻችሁ አይውረድ። በቃ የሰው እንባ ጥሩ አይደለም። በተለይ ደግሞ የድሃና ያጣ ሰውና አማራጭ የሌለው ሰው እንባ ደግሞ በጣም በጣም እንጃ ግፉ በጣም እጥፍ ነው የሚሆነው ብዬ አስባለሁ። እና እኔ የኔ አስተሳሰብ ነው ይሄኛው። ካልሰረቅሽ አለመስረቅሽን የሚያሳምን ነገር አሳያቸው። በምትችይው መጠን አለመስረቅሽን የሚያረጋግጥ ነገር ለማሳየት ሞክሪ። ወይ ቤት ውስጥ የሚደብቀው ወይ የሚሰርቀው ሰው ወይ የሚያጠፋ ሰው ካለም እሱን ደግሞ በደንብ እንዲታይና ጉዳዩ አንቺ ሳትሆኚ ሌላ ሰው እንደሆነ ለማሳየት ሞክሪ እንጂ ካልሆነ ደግሞ በዛ ደረጃ ደግሞ መቀጠል የማትችይ ከሆነ ደግሞ ቤቱን ለቀው መውጣት ነው። ታማኝ ከሆንሽ ሌላ ብዙ ቦታ በታማኝነት መስራት የምትችይበት እድሎች ይኖርሻል ብዬ አስባለሁ። እና እኔ የኔ ሀሳብ ይሄ ነው። የእናንተ ተመልካቾች ሀሳብ ምንድን ነው? Comment ላይ አስቀምጡላት። ተመልካቾቻችን የገና ሀሳብ ላይ መቶ የነበሩ ጥያቄዎች እንግዲህ ሶስት ጥያቄዎች መልሼላችኋለሁ። በቀጣዩ ደግሞ የገና ሀሳብ ፕሮግራም ተመልሰን እንመጣለን። ለዛሬ አርቲስት ገነት ንጋቱ ከእናንተ ጋር ቆይቻለሁ። YouTube ቻናላችን subscribe፣ like እና comment አድርጋችሁ ቤተሰብ እንድትሆኑ እየጠቆምኳችሁ ለዛሬው ጨርሻለሁኝ። ሰላም ሁኑልኝ።